ሰላም ቅዱሳን፣ እንደምን ከረማችሁ? ዛሬ ደግሞ ይዤላችሁ የመጣሁት የመልእክት ክፍል የሚገኘው ማቴዎስ 16 ከ13 እስከ 23 ነው። በጌታ ስም አንብቤ ጸልዬ አካፍላችኋለሁ። እንደዚህ ይላል። ማቴዎስ 16 ከቁጥር 13 እስከ 23። ኢየሱስ ወደ ፊልጶስ ቂሳርያ አገር በደረሰ ጊዜ ደቀ መዛሙርቱም ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎቹ ኤልያስ፣ ሌሎቹም ኤርሚያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱ ግን እናንተስ እኔ ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ ሕያው የእግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ፣ በሰማይ ያለው አባቴ እንጂ ሥጋና ደም አልገለጠልህም፣ ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህች ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆች አይችሏትም። ቁጥር 19፣ የመንግስተ ሰማያት መክፈቻ እሰጥሃለሁ፣ በምድር የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈታው ሁሉ በሰማይ የተፈታ ይሆናል። ያን ጊዜ እርሱ ክርስቶስ እንደሆነ ለማንም እንዳይነግሩ ለደቀ መዛሙርቱን አዘዛቸው። ከዚያም ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎች፣ ካህናት አለቆች፣ ከጻፎችም ብዙ መከራ ይቀበል ይገደል ዘንድ በሦስተኛው ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጥላቸው ጀመር። ጴጥሮስም ወደ እርሱ ወስዶ አይሁንብህ ጌታ ሆይ፣ ይህንን ከቶ አይድረስብህ ብሎ ሊገስጸው ጀመረ። እርሱ ግን ዘወር ብሎ ጴጥሮስን ወደ ኋላዬ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታስብም፣ እንቅፋት ሆነህብኛል አለው። እንጸልይ። ጌታ ሆይ፣ በኢየሱስ ስም የቃል ባለቤት አንተ ነህ፣ አስተማሪው አንተ ነህ። መንፈስ ቅዱስ ሆይ፣ ቃልህን ፍቺ አብራልን። እያንዳንዳችን የቃል እውነት አግኝተን እንድንድን በኢየሱስ ስም የቃልህን መረዳት ስጠን። በኢየሱስ ክርስቶስ ስም ማስተዋልና ጥበብም ስጠን። በዚህ ቃል ደግሞ ተናገረን። በኢየሱስ ስም እኔ ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። አሜን። የዛሬ እንግዲህ topic ወይም ደግሞ የ message ርዕሱ doctrine የሚል ነው። Doctrine ማለት ምን ማለት ነው? What is doctrine means? Doctrine ማለት instruction ማለት ነው። ትዕዛዝ ማለት ነው። መመሪያ ማለት ነው። ብዙ አይነት doctrine ኦች አሉ። በተለይ ስለ መንፈሳዊ doctrine ስንመለከት classification ኑ በሶስት ይከፈላል። አንደኛው doctrine ከእግዚአብሔር ይመጣል፣ ሁለተኛው ከሰው ይመጣል፣ ሶስተኛው ከሰይጣን ይመጣል። ስለዚህ የ doctrine classification ኑ፣ the classification of doctrine እዚህ ጋር የምናየው እንግዲህ በሶስት ተከፍሎ ነው እና የሰዎች ከእግዚአብሔር የሚመጣ doctrine አለ፣ ከሰዎች የሚመጣ አለ፣ እንደገና ስለ ሴጣን ያሳያል። እዚህ ጋር ዛሬ ርዕሴ እንግዲህ ስለ ክርስቶስ identity ወይም ደግሞ ስለ ክርስቶስ ማንነት፣ ስለ ክርስቶስ ማንነት የእግዚአብሔር ትምህርት ምን ይላል፣ የሰዎች ትምህርት ምን ይላል፣ ሴጣንስ ምን ይላል የሚለው ነው የምናየው። ከዛ በፊት symbol ኦቹን ልንገራችሁ። በመጽሐፍ ቅዱስ the symbol of doctrine የሚባሉት፣ doctrine ብዙ ምልክቶች አሉት፣ symbol ኦች አሉት። የመጀመሪያው doctrine በእርሾ ይመሰላል፣ በእርሾ ይመሰላል። ማቴዎስ 16:6 ኢየሱስም ከፈሪሳውያን ከሰዱቃውያን እርሾ ተጠንቀቁ፣ ተጠበቁ አላቸው። የማለት doctrine ማለት ነው። እርሾ፣ ስለ እርሾ ሳይሆን የሚያወራው ኢየሱስ ስለ ትምህርታቸው፣ ጥቂት እርሾ ሊጡን እንደምታቦካ ትንሽ ስህተት ትምህርት እንዴት ሰዎችን ወደ ተለየ dimension እንደሚወስድ የሚያሳይ ነው። ሁለተኛ doctrine የምናየው symbol ኡ ንፋስ ነው። ንፋስ ኤፌሶን 4:14 ላይ እንደ ስህተት ሽንገላ ባለ ተንኮል በሰዎች ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲህና ወዲያ እየተንሳፈፍን ሕፃናት መሆን ወደፊት አይገባንም ይላል። ስለዚህ የትምህርት ንፋስ ማለት ሰዎች stable የመዋዠቅ ባህሪ፣ ወዲያና ወዲህ መንገዳገድ፣ ይሄ ምንድነው? በትምህርት ንፋስ ሲንገደገዱ ነው። ማለት የትምህርት ንፋስ ዛሬ አንዱ እንዲህ ያለውን አንዱ ሌላውን እንዲህ ይላል። ስለዚህ የተደላደለ ትምህርት ካልተማሩ ሰዎች የትምህርት ንፋስ ስላለ ብዙዎችን አንዳንዱን ጠርጎት ይሄዳል፣ አንዳንዱን ደግሞ እንዲዋዥቅ ያደርገዋል። ልክ ዛፍን ንፋስ እንደሚወዘውዘው ማለት ነው። ሌላው doctrine በዝናብ ይመሰላል። በዝናብ ይመሰላል። ዘዳግም 32 ቁጥር 2 ላይ ትምህርቴ ይላል ሙሴ እንደ ዝናብ ትፈሳለች፣ ነገሬ እንደ ጠል ትንጠባጠባለች፣ በልምላሜ ላይ እንደ ጤዛ፣ በሳርም ላይ እንደ ካፊያ ነው ይላል። ስለዚህ ሙሴ ትምህርቴ እንደዚህ ነው ይላል፣ እንደ ጠል ነው ይላል። ስለዚህ አጵሎስ ምን ይላል የእግዚአብሔር ቃል? ጳውሎስ እኔ ተክል ነበረ፣ አጵሎስ ያጠጣ ነበረ፣ እግዚአብሔር ደግሞ ያሳድግ ነበር ይላል። አጵሎስ ያጠጣ ነበር ማለት የአጵሎስ የማስተማር ጸጋ ስለነበረው የማስተማሩ ጸጋ ደግሞ ትምህርቱ እንደ ዝናብ እንደነበረ ያሳያል። አንደኛ ቆሮንቶስ ምዕራፍ 3:6 ላይ እኔ ተከልኩ አጵሎስ አጠጣ፣ ነገር ግን እግዚአብሔር ያሳድግ ነበር ይላል። ስለዚህ ማስተማር ትምህርት ማለት እንደ ዝናብ ወይም እንደ ፈሳሽ ይታያል እና ስለዚህ doctrine በዝናብ፣ በንፋስ፣ እንደገና በእርሾ ይመሰላል። Symbol ኡ ነው። አሁን ደግሞ doctrine determine ወይም ደግሞ የመወሰን ችሎታ እንዳለው እናያለን። አዳምና ሔዋን ከሰይጣን በተማሩት ትምህርት ነው ሁለ ነገራቸው የተለወጠው። እግዚአብሔር ያስተማራቸው ነገር ነበረ። ይሄንን እንዳትበሉ፣ ይሄን በበላችሁ ጊዜ ሞትን ትሞታላችሁ አለ። ሰይጣን ደግሞ አስተማራቸው። በተለይ ሔዋንን መጥቶ ሔዋን እባብ በተንኮል እንዳሳታት ይላል ጳውሎስ ለቆሮንቶስ ክርስቲያኖች፣ እናንተንም ምናልባት ሔዋንን እባብ በተንኮል እንዳሳታት እናንተንም ለክርስቶስ ካለ ቅንነትና ንጽህና እንዳያወጣችሁ ብዬ እፈራለሁ ይላል። ምክንያቱም doctrine የሰዎችን ህይወት determine የመወሰን ባህሪ አለው። Doctrine በተለይ character ን፣ የሰውን ተፈጥሮ ምን ያደርገዋል? የምንማረው ትምህርት በተፈጥሯችን በማንነታችን ላይ ወሳኝነት አለው። የእግዚአብሔር ቃል ምን ይላል? ልጅን በሚሄድበት መንገድ ምራው ይላል፣ እስከ ሽበት እስከ ሽምግልና ከዛ ፈቅ አይልም ይላል። አይታችሁ እንደሆነ የተለያየ እምነት ውስጥ ያሉትን ሰዎች የተማሩትን doctrine ልጆች ብትመለከቱ ልክ የተማሩትን መስለው ነው የሚወጡት። ምክንያቱም ልጆችን በሚሄዱበት መንገድ ምራቸው እስከ ሽበት እስከ ሽምግልና ከዛ ፈቀቅ አይሉም ይላል። ስለዚህ doctrine የአንድን ሰው behavior ወይም character የመለወጥ እና የመወሰን ነገር አለው። ጸባይንም ይለውጣል። Doctrine determine behavior። ለምሳሌ የምንማረው ትምህርት ጸባያችን ላይ ተጽዕኖ ያመጣል። በጸባያችን ላይ ለውጥ ያመጣል። ትምህርት ሰዎችን ጸባይን ይለውጣል። Character ኣችንን፣ የተፈጥሮ ባህሪያችንን ይለውጣል። ሌላው ትምህርት destiny ያችንን፣ መጨረሻችንን፣ የምንማረው ትምህርት በህይወታችን ጉዞ ላይ ወሳኝነት አለው። ስለዚህ ነው ከኢየሱስ ክርስቶስ የተማሩ ያው መጨረሻቸው የታወቀ ነው። ከኢየሱስ ክርስቶስ ግን ካልተማርን፣ ኢየሱስ ክርስቶስ ማለት ፍጹም የእግዚአብሔር ልጅ ሆኖ ሳለ፣ እግዚአብሔር ሆኖ ሳለ፣ God Son ሆኖ ሳለ፣ ነገር ግን ኢየሱስ ክርስቶስ መጥቶ ያስተማረው ትምህርት ስለ አብ የተረከልን ኢየሱስ ነው። እሱ ያስተማረውን ትምህርት ተምረን ካልሆነ destiny ያችን እንግዲህ ማወቅ ይቻላል። ምክንያቱም በክርስቶስ ኢየሱስ የተማሩ ብቻ ናቸው የዘላለም ሕይወት አግኝተው መንግስተ ሰማያት ወራሽ መሆን የሚችሉት። ከክርስቶስ ኢየሱስ በቀር ስለ አብ የተረከ የለም። ከሰማይ የወረደ ወደ ሰማይ የወጣ የእግዚአብሔር ልጅ ኢየሱስ ነው። ስለዚህ የኛ destiny የሚያምረው ፍጻሜያችን እንደተማርነው ትምህርት ነው። Character ኣችን እንደተማርነው ትምህርት ነው። ጸባያችንም እንደተማርነው ትምህርት ነው። ስለዚህ doctrine Determine የሚያደርገው destiny ያችንን ነው። ስለዚህ ልንጠነቀቅ ይገባል። ዛሬ ምንድን ነው የተማርኩት? ምንድን ነው ያወቅኩት? ያወቅኩት ነገር የነገ የህይወቴ destiny ነው። ምክንያቱም character ኤ ላይ mold ማድረግ መለወጥ ይችላል። ጸባዬን መለወጥ ይችላል። Destiny ዬን ሁሉ መለወጥ ይችላል ትምህርት። ለዚህ ነው ከፈሪሳውያን እርሾ ተጠበቁ ያለው። Doctrine must be sound ምን ማለት ነው? ኢየሱስ ክርስቶስ የሚያስተምረው ትምህርት ህይወት ያለበት ነው። Sound ማለት፣ sound doctrine ማለት ህይወት የሚገኝበት መሆን አለበት። ማንም ሰው ሊያስተምራችሁ ይችላል። ብዙ ፕሮፌሰሮች አሉ፣ ብዙ የሃይማኖት ሊቃውንት አሉ፣ ምሁራኖች አሉ። ግን sound ሊኖረው ይገባል። የኢየሱስ ትምህርት ልዩ የሚያደርገው ምንድን ነው? እኔ የነገርኳችሁ ቃል መንፈስም ህይወትም ያለበት ነው ይላል። ስለዚህ የኢየሱስ ክርስቶስ doctrine መንፈስ አለበት፣ ህይወት አለበት። ቃል ብቻ አይደለም ወገኖቼ። ቃል ብቻ፣ ፊደል ብቻ ይገላል ይላል የእግዚአብሔር ቃል። ፈሪሳውያን እኮ አስተምረዋል። ብዙ እነ ኒቆዲሞስ ሁሉ፣ እነ ጳውሎስ ሁሉ በገማልኤል እግር ስር ተምረው በጣም የተማሩ ሰዎች ናቸው። ግን ኢየሱስ ክርስቶስ ሁሉንም አሸነፋቸው። የኢየሱስ ትምህርት መንፈስ አለበት፣ ህይወት አለበት፣ ጸጋ አለበት። ስለዚህ doctrine must be sound። ሁለተኛ ጢሞቴዎስ ምዕራፍ 2 4 ከ2 እስከ 4 እንደዚህ ይላል። ህይወት ወይም ደግሞ ህይወት ወይም sound doctrine ይለዋል። ህይወት የሚገኝበት ትምህርት የማይታገሱበት ዘመን ይመጣል። ነገር ግን ጆሮአቸውን የሚያሳክክ ስለሆነ እንደ ገዛ ምኞቶቻቸው ለራሳቸው አስተማሪዎችን ያከማቻሉ። እውነትን ከመስማት ጆሮአቸውን ይመልሳሉ፣ ወደ ተረት ፈቀቅ ይላሉ። ሰዎች ይላል በመጨረሻ ዘመን ህይወት የሚገኝበት መንፈስ ያለውን ጸጋ ያለውን ከእግዚአብሔር የሆነውን ቃል መስማት የማይታገሱበት ዘመን ይመጣል። በእርግጥም ነው። ዛሬ የክርስቶስን ትምህርት ያለበት doctrine ያለበትን ሰዎች ከሚሰሙ ብዙ ብዙ አይነት ትምህርቶች በዓለማችን ላይ አለ። ወደዛ ቢሄዱ ይሻላል። እኔ አሁን እከሌ እከሌ ማለት አልችልም። በሃይማኖትም ደረጃ ኑ በ secular ም ትምህርት ኑ ሰዎች ህይወት ያለበትን ትምህርት የማይፈልጉበት ሰዓት ይመጣል ብለዋል ጳውሎስ። በእርግጥም ነው። ዛሬ የክርስቶስ ኢየሱስ ትምህርት መንፈስ አለበት፣ ህይወት አለበት። ይሄ መንፈስ ስላችሁ ደግሞ የእግዚአብሔር መንፈስ አለበት፣ ጸጋ አለበት እና የሰዎችን destiny ወደ መንግስተ ሰማያት የመለወጥ ማግባት capacity አለ። ይሄን ትምህርት ሰዎች የማይታገሱበት ዘመን ይመጣል ይላል። ብዙ ሊቃውንቶች አሉ፣ ብዙ ሊቆች አሉ፣ የእነሱን መስማት ይወዳሉ ይላል። ስለዚህ doctrine must be sound። ቲቶ ምዕራፍ 1 ቁጥር 9 ላይ እንደገናም ደግሞ ምዕራፍ 2:11 ላይ አንተ ግን ህይወት ይላል። አንተ ግን ህይወት ለሚገኝበት ትምህርት የሚገባውን ተናገር ይላል። አንተ የህይወትን ቃል አለ፣ ወዴት እንሄዳለን እንዳሉ እነ ጴጥሮስ ምን አሉ? ለጢሞቴዎስ ጳውሎስ ለቲቶ ምን ይለዋል? አንተ ግን ህይወት የሚገኝበትን ትምህርት የሚገባውን ተናገር ይላል። ምክንያቱም ይሄ doctrinal sound ያለው ይሄ የህይወት ትምህርት ያለበትን አንተ ተናገር ይለዋል። አንድ ጊዜ 70ዎቹ ደቀ መዛሙርቶች ከኢየሱስ በተለዩ ጊዜ ጌታ ኢየሱስ እናንተስ ልትሄዱ ትወዳላችሁ ብሎ እነ ጴጥሮስን በጠየቃቸው ጊዜ በዮሐንስ ወንጌል ምዕራፍ 6:63 ላይ አንተ የህይወት ቃል አለ፣ ወዴት እንሄዳለን ሲሉት እናያለን። የፈሪሳውያን ትምህርት ፊደል ነው፣ ያው ይገላል። እና ኢየሱስ ክርስቶስ ይቅርታ፣ እኔ የነገርኳችሁ ቃል መንፈስም ህይወትም ነው ያለው 6:63 ነው። ዮሐንስ 6:63 ነው። ይቅርታ። እና አንተ የህይወት ቃል አለ፣ ወዴት እንሄዳለን ያሉት ደቀ መዛሙርቶቹ በሌላ ስፍራ ነው። ስለዚህ እኛ ያንተ የምንከተል እኮ አሉት ኢየሱስ ክርስቶስን፣ አንተ የህይወት ቃል አለ፣ ከአንተ ወዴት እንሄዳለን ነው። የፈሪሳውያን ትምህርት እንደሆነ ፊደል ነው፣ ይገላል። ያቺ አመንዝራ ሴት ባመነዘረ ጊዜ ሁሉም በድንጋይ ሊወግሯት ነው የመጡት። ምክንያቱም ህጉ እንደዚህ ነው የሚለው፣ አንተስ ምን ትላለህ ብለው ሊገሏት ነው የመጡ። ኢየሱስ ከእናንተ ኃጢአት ያልሰራ የመጀመሪያውን ድንጋይ ጣልባት አለ። ማንም ሰው አልጣለባትም። ለምን? ሁሉም ኃጢአተኞች ናቸው። የእግዚአብሔር ክብር ጎሏቸዋል። ስለዚህ አንድ በአንድ እያሉ ወጡ። ኢየሱስ ክርስቶስ ግን እኔም አልፈርድብሽም ብሎ ነፃ ለቀቃት። ስለዚህ እነ ጴጥሮስ ይሄንን ስላዩ አንተ የህይወት ቃል አለ፣ ከአንተ ወዴት እንሄዳለን አሉት። ስለዚህ doctrine must be pure፣ pure ንጹህ መሆን አለበት። ኢዮብ 11:1 ላይ እንዲህ ይላል። ይሄ ንዕማታዊውም ሶፋር የተባለው የተናገረው ነው። እንዲህ ይላል ኢዮብ በቁጥር 4 ላይ እንዲህ ይላል፣ አንተ ትምህርቴ የተጣራ ነው፣ በዓይንህ ፊት ንጹህ ነኝ ትላለህ ይላል። ትምህርቴ የተጣራ ነው ማለት ንጹህ ነው ማለት ነው። እና አንተ ታዲያ ንጹህ በዓይንህ ፊት በእግዚአብሔር ፊት ንጹህ ነኝ ትላለህ ብሎ ሶፋር ስለ ኢዮብ ነው የሚናገረው። በእርግጥ የእግዚአብሔር doctrine ንጹህ ነው። ኢዮብን ግን እንዴት ንጹህ ነው ትላለህ እያለው ነው ሶፋር የሚናገረው። እና ምን ልላችሁ ነው? የጌታ ትምህርት ንጹህ ነው። Doctrine ኑ ንጹህ ነው። ምንም ያልተበረዘ ያልተሸቃቀጠ ማለት ነው። ዛሬ ብዙ የተሸቃቀጠ ከወንጌል ጋር የተበራረዘ ነገር አለ። የሰዎች ሀሳብ፣ የሰዎች ideology፣ የሰዎች ፍልስፍና ሲገባበት፣ የሰዎች ልምምድ በእግዚአብሔር ትምህርት ላይ ሲገባ ይበረዛል፣ ይቆሽሻል፣ ይደፈርሳል። ስለዚህ ሰዎችን በደፈረሰ ውሃ ሰዎች የሚያጠጡ አሉ። እና ነገር ግን doctrine must be pure መሆን አለበት። Doctrine must be scriptural ማለት መጽሐፍ ቅዱሳዊ መሆን አለበት። ማንም ሰው የራሱን አፈ ታሪክና ተረት ሊያወራ አይገባም። መጽሐፍ ቅዱስ ላይ የተጻፈውን ብቻ ነው። ለምን ከተጻፈው አትለፍ ይላል። ሁለተኛ ጢሞቴዎስ ምዕራፍ 3 ከ16 እስከ 17 እንደዚህ ይላል። የእግዚአብሔር ሰው ፍጹም ፍጹም ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብን ለማቅናት በጽድቅ ላለው ትምህርት ይጠቅማል ይላል። ስለዚህ የእግዚአብሔር ሰው ፍጹም ለበጎ ስራ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍት ሁሉ ለትምህርት። ስለዚህ scriptural መሆን አለበት። Doctrine ምን ይላል? የእግዚአብሔር መንፈስ ያለበት መጽሐፍት ሁሉ ለትምህርት፣ ለተግሳጽ፣ ልብን ለማቅናት በጽድቅ ላለው ምክር ደግሞ ይጠቅማል ይላል። ጳውሎስ ለጢሞቴዎስ ሲጽፍለት ነው። ስለዚህ የእግዚአብሔር መንፈስ ያለበት መጽሐፍ ደግሞ የኢየሱስ ክርስቶስ መጽሐፍ ነው፣ ወይም የእግዚአብሔር መጽሐፍ Bible ነው እና 66ቱ መጽሐፍ ቅዱስ ነው ማለት ነው። Doctrine ልንታዘዘው የሚገባ ነው። Must be obeyed ይላል። ስለዚህ መታዘዝ አለብን ለ doctrine። ሮሜ 6 ከ17 እስከ 18 እንደዚህ ይላል። ነገር ግን አስቀድማችሁ የኃጢአት ባሪያዎች ከሆናችሁ ለተሰጣችሁለት ለትምህርት አይነት፣ ከዚህ በፊት የኃጢአት ባሪያዎች ነበራችሁ፣ ለተሰጣችሁለት ለዛ ለትምህርት አይነት ከልባችሁ ስለታዘዛችሁ ከኃጢአት አርነት ወጥታችሁ ለጽድቅ ስለተገዛችሁ ለእግዚአብሔር ምስጋና ይሁን ይላል። ድሮ የቀድሞ ባሪያ በነበራችሁ ጊዜ፣ የኃጢአት ባሪያ በነበራችሁ ጊዜ ለተሰጣችሁ ለትምህርት አይነት ከልባችሁ ታዘዛችሁ። አሁን ግን ከኃጢአት አርነት ከወጣችሁ በኋላ ለጽድቅ ተገዝታችሁ ለእግዚአብሔር ምስጋና ይሁን ይላል። ማለት አሁን የምንማረው ከእግዚአብሔር ነው። ድሮ ግን የምንማረው ከኃጢአት የተማርነው ትምህርት እየታዘዝንለት ኃጢአትን እንሰራ ነበረ። አሁን ግን የምንማረው ትምህርት ግን እኛ ለእግዚአብሔር ለተማርነው ትምህርት መታዘዝ እንዳለብን ነው። በሌላ ቋንቋ ኢየሱስ ክርስቶስ ወደ ዓለም ሁሉ ሂዱ እና አስተምራችሁ እኔ የነገርኳችሁን እያስተማራችኋቸው ደቀ መዛሙርት አድርጓቸው ስላለ፣ ስለዚህ ኢየሱስ ያስተማረውን ትምህርት መታዘዝ አለብን ማለት ነው። Doctrine የምንታዘዘው ነገር ነው። Okay፣ እንግዲህ ቅድም እንደነገርኳችሁ እንዳነበብኩላችሁ ኢየሱስ ክርስቶስ በመጀመሪያው ትምህርት ላይ እንደነገርኳችሁ ማቴዎስ 16 ከ13 እስከ 23 ኢየሱስ ክርስቶስ ጥያቄ ይጠይቃል። Divine የሆነ መጠየቅ ወይም divine question። ምን ብሎ ነው የጠየቀው? ቁጥር 13 ኢየሱስም ፊልጶስ ቂሳርያ ሀገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ። ቂሳርያ ማለት በእስራኤል ሀገር ሮማውያን የአገር አስተዳዳሪ ዋና መቀመጫ ማለት ነው። የሮማው በቅኝ ግዛት ይዘዋታል እስራኤልን እና ያ ገዢው የሚቀመጥባት ቦታ ማለት ነው። የጳውሎስ በቂሳሪያ ያው በሁለት አገር አስተዳዳሪዎች ፊት ቀርቦ ነበረ። ጳውሎስ በሐዋርያ ሥራ 23 ከ24 እስከ ምዕራፍ 24 እና ምዕራፍ 24 10፣ ሐዋርያ ሥራ ምዕራፍ 23 ቁጥር 24 እና ምዕራፍ 24 10 ቂሳሪያ ጳውሎስ በሁለት አገረ ገዢዎች መካከል ታስሮ ቀርቦ ነበር። ጳውሎስ በቂሳሪያ 2 ዓመት ታስሮ ነበረ። እዛው በሐዋርያ ሥራ ምዕራፍ 24 27 ማየት እንችላለን። ወንጌላዊ ፊልጶስ የመቶ አለቃውን ቆርኔሌዎስ ይኖሩበት የነበረ ነው። ጴጥሮስ ሄዶ ወንጌል የሰበከው ለቆርኔሌዎስ በሐዋርያ ሥራ ላይ ቂሳሪያ በተባለች ቦታ ነው። ሐዋርያ ሥራ ምዕራፍ 8 40 እና ምዕራፍ 10 1 ማየት እንችላለን። ኢየሱስ እንግዲህ እዚህ ላይ ነው። ኢየሱስም ወደ ፊልጶስ ቂሳሪያ አገር በደረሰ ጊዜ፣ እዚህ ቂሳሪያ በተባለች ቦታ በደረሰ ጊዜ ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጠየቃቸው። ጥያቄ ነው፣ divine የሆነ። እስቲ ጌታ ስለ ራሱ ይናገር፣ እንፍቀድለት። አሁን ኢየሱስ ክርስቶስ የጠየቀው ስለ ራሱ ነው። ሰዎች የሰው ልጅ ማን ይሉታል ብሎ ነው የጠየቀው። አያችሁ፣ እስቲ አሁን እስካሁን ድረስ ስለ እናንተ ስለ ሌሎች ነገር ነገርኳችሁ። እስቲ አሁን ስለ ራሴ ንገሩኝ፣ ማን እባላለሁ? ማን ነው ሰዎች እኔን የሚሉኝ ብሎ ጠየቀ። ወገኖች፣ እኛ ብቻ አይደለም ጌታ የምንጠይቀው፣ እሱም ይጠይቀናል። ብዙ ጊዜ ጌታ ሆይ ይሄን አድርግልኝ፣ ይሄን ስጠኝ፣ ለምን ፈልጉ፣ አንኳኩ፣ ጠይቁ ተብሎ ተጽፏልና እንግዲህ ሁሌ ስንጠይቅ አንኖርም፣ እኛም እንጠየቃለን። ለምንድን ነው ጌታ ይህንን ጥያቄ ጠየቀው? አያችሁ፣ ስለ identity ው ለምንድን ነው እንደዚህ አይነት ጥያቄ መጠየቅ ያስፈለገው? ሁለት ነገሮች አሉ። አንደኛ፣ አይሁዶች original ኡ ኢየሱስ መጥቶ ሌላ ኢየሱስ ይጠብቃሉ። Original ኡ ኢየሱስ እዚህ እያለ፣ አብሯቸው እያለ ሌላ ኢየሱስ ይጠብቃሉ፣ ሌላ መሲህ ይጠብቃሉ። ሁለተኛ፣ ከመጥምቁ ዮሐንስ ጋር እሱ መሲህ ነው ወይስ መጥምቁ ዮሐንስ ነው? Confusion ፈጥሮባቸዋል። እስቲ ላንብብላችሁ። በመጀመሪያ ኢየሱስ ክርስቶስ original ኡ መጥቶላቸዋል። ዮሐንስ ወንጌል ምዕራፍ 10 ከ24 እስከ 26 ማንበብ እንችላለን። እንደዚህ ይላል። አይሁድም እርሱን ከበው፣ ማንን? ኢየሱስን ከበው፣ እስከ መቼ ድረስ በጥርጣሬ ታቆየናለህ? አንተ ክርስቶስ እንደሆንክ ገልጠህ ንገረን አሉት። እንዴ፣ እኔ ክርስቶስ ነኝ እያለ መሲህ መሆኑን እያወቁ ታምራት እያሳያቸው እስከ መቼ በጥርጣሬ ታቆየናለህ? አንተ ከሆንክ ንገረን አሉት። ኢየሱስም መለሰላቸው እንዲህም አላቸው፣ ነገርኳችሁ አታምኑ። እኔ በአባቴ ስም የማደርገው ስራ ይህ ስለ እኔ ይመሰክራል። እንደው በአብ ዘንድ እንኳን በእግዚአብሔር አብ ስም የማደርገው እንኳን ስራ miracle ኦች ሁሉ ይሄ ይመሰክራል። እናንተ ግን አታምኑ። እናንተ ግን እንደነገርኳችሁ ከበጎቼ ስላልሆናችሁ አታምኑ። የሚያሳዝን ነገር፣ እናንተ የማታምኑት ከበጎቼ አይደላችሁም፣ ከመንጋዎቼ አይደላችሁም። እናንተ ከጻድቃኖች ወገኖች አይደላችሁም፣ ከሚጠፉት ወገን ናችሁ። ብታምኑማ ኖሮ ከበጎቼ መካከል ብትሆኑማ ታምኑ ነበረ አላቸው። ስለዚህ original ኡ ኢየሱስ መጥቶ still ሌላ መሲህ፣ ሌላ ኢየሱስ አሁንም ድረስ ይጠብቃሉ። ከዚህ የተነሳ ነው ለመሆኑ ሰዎች የሰው ልጅ ማን ይሉታል ብሎ የጠየቀው። ሁለተኛ፣ ከ John Baptist ጋር confusion ፈጥሮባቸዋል። ዮሐንስ ወንጌል ምዕራፍ 1 ከ19 እስከ 25 እንደዚህ ይላል። አይሁድም አንተ ማን ነህ ብለው ጠየቁት። ይቅርታ፣ ብለው ይጠይቁት ዘንድ ከኢየሩሳሌም ካህናትን ሌዋውያንን ላኩበት። አሁን ደግሞ ሰው ላኩበት፣ ሌዋውያንን።
እንደገና ካህናቶችን ወደ ኢየሱስ ላኩ። ምን ብለው? አንተ ማነህ ብለው እንዲጠይቁት። የዮሐንስ ምስክር ይህ ነው። ይህንን የላኩበት ኢየሱስ ጋር አይደለም፣ መጥምቁ ዮሐንስ ጋር ነው። አይሁድም አንተ ማነህ ብለው ይጠይቁት ዘንድ ከኢየሩሳሌም ካህናት ሌዋውያንም በላኩበት ጊዜ የዮሐንስ ምስክርነት ይሄ ነው። ዮሐንስ ምን አለ? መሰከረም አልካደም፣ እኔ ክርስቶስ አይደለሁም አለ። እውነቱን ነው የተናገረው። ኢየሱስ እሱ ሐሰተኛ ክርስቶስ አይደለም። አያችሁ፣ ሐሰተኛ ነብይም አይደለም። እኔ እከሌ ነኝ አላለም። እኔ ክርስቶስም አይደለሁም ብሎ መለሰ። እንኪያስ ማን ነህ አሉት። ኤልያስ ነህን ብለው ጠየቁት። አይደለሁም አለ። ነቢይ ነህን? አይደለሁም አለ። በእርግጥ መጥምቁ ዮሐንስ ነቢይ ነው። አይደለሁም አለ ብሎ መለሰ። እንኪያስ ማነህ ብለው ማነህ ለላኩን መልስ እንድንሰጥ ስለ ራስህ ምን ትላለህ አሉት። እርሱም ነቢዩ ኢሳይያስ እንዳለ የጌታ መንገድ አቅኑ ብሎ በምድረ በዳ የሚጮህ ሰው ድምፅ ነኝ አለ። የተላኩትም ፈሪሳውያን ነበሩና እንኪያስ አንተ ክርስቶስ ወይም ኤልያስ ወይም ነቢዩ ካይደለ ስለምን ታጠምቃለህ ብለው ጠየቁት። አንተ እንግዲህ ነቢይ አይደለሁም ትላለህ፣ ስለምን ታጠምቃለህ ብለው መጥምቁ ዮሐንስን ሲሞግቱት እናያለን። እሱ እኔ ክርስቶስ አይደለሁም አለ። ስለዚህ ከዮሐንስ ጋር ተምታቶባቸዋል። እንደገና ኢየሱስ ክርስቶስ original ኡ እያለ ሌላ ኢየሱስ ክርስቶስ ስለሚጠብቁ ለዚህ ነው ጌታ የጠየቃቸው ሰዎች የሰው ልጅ ማን ይሉታል ብሎ። ዛሬም ኢየሱስ ክርስቶስ የገዛ ደቀ መዛሙርቶቹን ለመሆኑ religious የሆኑ እንደ ፈሪሳውያን አይነቶች እኔን ማን ይሉኛል? Philosophers ማን ይሉኛል? Politician ማን ይሉኛል? All mankinds የሰው ልጆች ሁሉ ማን ይሉኛል ብሎ ይጠይቃል። አያችሁ፣ ዛሬ እኛን ጌታ የሚጠይቀን ምንድን ነው? ሰዎች ስለኔ፣ ሰዎች ሲል እኮ ፖለቲከኞች አሉ፣ ሃይማኖተኞች አሉ፣ philosophers አሉ። ማንኛውም ሰው የተማረም ያልተማረም፣ ሴትም ወጣትም ሕፃንም ብዙ ስለ ኢየሱስ ማን ይላሉ ብሎ ነው የጠየቀው። አያችሁ፣ ምክንያቱም ብዙ ጊዜ ኢየሱስ ክርስቶስን ሰዎች የሚሉትን ኢየሱስ እኛ ልናውቅ ይገባል። ምክንያቱም ዛሬ politician ኢየሱስን ማን ነው የሚሉት? የተለያዩ ሪሊጅኖች ማን ነው ብለው የሚሰብኩት ወይም ማን ነው ይሉታል ኢየሱስን? ኢየሱስ እኮ ለዓለም ሁሉ እግዚአብሔር አንድያ ልጁን እስኪሰጥ ዓለምን እንዲሁ ወዷል ተብሎ ለዓለም ሁሉ የተሰጠ ነው። ግን ሰዎች ማን ይሉታል? ሃይማኖተኞች ማን ይሉታል? ፖለቲከኞች ማን ይሉታል? ምሁራን ማን ይሉታል? Military ዎች፣ ሀያላኖች ማን ይሉታል? ኢየሱስ ማን ይሉኛል ብሎ ነው የጠየቀው። መልስ፣ answer, doctrine of man። አያችሁ እንግዲህ አሁን ሰዎች ስለ ክርስቶስ identity የሚሉትን መልስ ሰዎች የሚሉት አለ፣ እግዚአብሔር የሚለው አለ፣ ሴጣን ደግሞ የሚለው አለ። That is doctrine። አሁን doctrine proceed የሚያደርገው አንደኛ ከእግዚአብሔር ነው፣ ሁለተኛ ከሰው ነው፣ ሶስተኛ ከሴጣን ነው። የሴጣን doctrine ም በኋላ እናያለን፣ የእግዚአብሔርንም doctrine በኋላ እናያለን። አሁን የምናየው የሰዎች doctrine፣ ሰዎች ስለ ክርስቶስ identity ምንድን ነው የሚሉት? መልሱ ቁጥር 14 ላይ እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎቹም ኤልያስ፣ ሌሎቹም ኤርሚያስ ወይም ከነቢያት አንዱ ነው ይላሉ። የሰው doctrine አይገርማችሁ? Office ኡ አንድ ነው፣ ግን አንዳንዱ ምን አለ? መጥምቁ ዮሐንስ ነው አሉ። አንዳንዱ ደግሞ no ኤልያስ ነው። አንዳንዱ ደግሞ ኤርሚያስ ነው። ማንን? ኢየሱስን። ለኢየሱስ የሰጡት identity። አንዳንዱ ደግሞ ምን ይሉታል? ከነቢያት አንዱ ነው ይሉታል።
ይሄ በሙሉ የክርስቶስን real identity አይገልጥም። ትክክለኛ ማንነቱን አይገልጥም። አዎ፣ ኢየሱስ የነቢያት office አለው። በቃልም በስራም ብርቱ ነቢይ ነው። ግን ኢየሱስ ነቢይ ብቻ ነው? ይሄ እኮ doctrine real የሆነ የኢየሱስን identity አይገልጥም። እርግጥ ነው ሙሴ በዘዳግም 18:18 የተናገረው ነገር አለ። ከወንድሞቻችሁ መካከል እንደ አንተ ያለ ነቢይ አስነሳላችኋለሁ፣ ቃሌም በአፉ አደርጋለሁ፣ ያዘዝኩትን ቃል ሁሉ ይነግራችኋል የሚል ትንቢት ተጽፏል። በእርግጥም ኢየሱስ ነቢይ ሆኖ መጥቷል። ግን በእርግጥ ኢየሱስ ክርስቶስ ነቢይ ብቻ ነው? የክርስቶስን ሙሉ identity አይገልጥም። Divine revelation የለውም፣ ጨርሶ መገለጥ የለውም። የሚገርመው ለካ ሰዎች ኢየሱስ ክርስቶስን በአንድ መልኩ ነው የሚያውቁት። ኤልያስ ይበሉ፣ ኤርሚያስ ይበሉ፣ እንደገና ከነቢያት አንዱ ይበሉ፣ መጥምቁ ዮሐንስ ቢሉ፣ ይሄ ሁሉ የተለያዩ ነቢያት ይሁኑ እንጂ የሚገርማችሁ አንድ office ነው፣ የነቢያት office። ልክ የዘመናችንን ሰዎች ይመስላሉ። ኢየሱስን በነቢያት office ብቻ ለማወቅ የሚታገሉ ሰዎች ወይም ኢየሱስን በነቢያት office ብቻ የሚያውቁ ናቸው። ዛሬም ቤተ ክርስቲያን፣ በተለይ የዚህ ዘመን ቤተ ክርስቲያን፣ ኢትዮጵያን፣ ኤርትራውያን ኢየሱስን በነቢያት office ብቻ ለማወቅ ነው የሚፈልጉት። ኢየሱስን በሌላ identity ው ሊያውቁት አይፈልጉም። ሰዎች የሰው ልጅ ማን ይሉታል? የሰው doctrine፣ there is no divine revelation፣ መገለጥ የለውም። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎቹም ኤልያስ፣ ሌሎቹም ኤርሚያስ ከነቢያት አንዱ ነው አሉ። በሌላ አነጋገር ኢየሱስ ሰው ብቻ ነው ማለት ነው። ኢየሱስ ኤልያስ እንደኛ ሰው ነበር ይላል። በያዕቆብ ምዕራፍ 5:17 ላይ እንዲህ ይላል፣ ኤልያስ እንደኛ ሰው ነበር ይላል። አያችሁ፣ ኤልያስ ሰው ነው እንደኛ፣ ኤርሚያስ እንደኛ ሰው ነው፣ መጥምቁ ዮሐንስ እንደኛ ሰው ነው። ከነቢያት አንዶቹ ካሉ ሰው ናቸው። ሁሉም ሰው ናቸው። የሚገርማችሁ ኢየሱስን ሰው ብቻ ነው ብለው ነው የሚያምኑት። የሰዎች doctrine ስለ ክርስቶስ ያለ identity ኢየሱስን የሚያሳንስ ነው፣ የሚያሳንስ ነው። እንዲህ ነው የሚሉት። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎቹ ኤልያስ፣ ሌሎቹ ኤርሚያስ፣ ሌሎቹ ከነቢያት አንድ ነው ይላሉ። አያችሁ፣ ከነቢያት አንዱ የሚለውን ብንወስደው ብቻ ዮናስ ነብይ ነው። ኢየሱስ ክርስቶስ በማቴዎስ 12:41 ላይ እንዲህ ብሏል፣ ከዮናስ የሚበልጥ በዚህ አለ ብሏል። ከነቢያት አንዱ ነው ካሉ እንደ ዮናስ ነው ማለት ነው። ኢየሱስ ግን ከዮናስ እበልጣለሁ ብሏል። ስለዚህ ኢየሱስ ከሙሴ ይበልጣል። ሙሴም ነብይ ነው። የእግዚአብሔር ቃል ምንድን ነው የሚለው? በዕብራውያን 3:3 ላይ ቤትን የሚያዘጋጅ ከቤት ይልቅ የሚበልጥ ክብር እንደሚገባው መጠን እንዲሁ ከሙሴ ይልቅ የሚበልጥ ክብር የተገባው ሆኖ ተቆጥሯል። ማን? ኢየሱስ ክርስቶስ። እያንዳንዱ ቤት በአንድ ሰው ተዘጋጅቷልና ሁሉን ያዘጋጀ ግን እግዚአብሔር ነው። ሙሴ በኋላ ስለሚነገረው ነገር ምስክር ሊሆን በቤቱ ላይ እንደ ሎሌ የታመነ ነበር። ክርስቶስ ግን እንደ ልጅ በቤቱ ላይ የታመነ ነው። አያችሁ፣ ከባሪያና ከሎሌና ከልጅ ማን ነው የሚበልጠው? ኢየሱስ እንደ ልጅ ነው በቤቱ የታመነው። ሙሴ ግን እንደ አገልጋይ እንደ ሎሌ ነው የታመነው ነው የሚለው። ስለዚህ ኢየሱስ ክርስቶስ ከነቢያት አንዱ ነው ካሉ ኢየሱስም ማሳነስ ነው። ኢየሱስ ግን ከሙሴ ይበልጣል፣ ከዮናስ ይበልጣል፣ ከኤልያስም ይበልጣል ኢየሱስ ክርስቶስ። ዮሐንስ ወንጌል ምዕራፍ 21 ቁጥር 25 ላይ ኢየሱስም ያደረገው ብዙ ሌላ ነገር ደግሞ አለ። ሁሉ እያንዳንዱ ቢጻፍ የተጻፉት መጽሐፍት ዓለም ራሱ ባልበቃች ይመስለኛል ይላል። ዮሐንስ ኢየሱስ ክርስቶስ የሰራው miracle ብቻ ቢናገር ከኤልያስ ይበልጣል። እርግጥ ነው ኤልያስ ዝናብ እንዲመጣም እንዲቆምም አድርጓል። ኢየሱስ ግን ከዛ የበለጠ በተፈጥሮ ሕግ ላይ፣ በሰዎች ላይ ብዙ ነገሮችን miracle ሰርቷል። ከሙሴ፣ ከኤልያስ፣ ከዮናስ ይበልጣል። የሰው doctrine ግን ኢየሱስን የሚያሳንስ ነው። ሌላው የሰው doctrine ኢየሱስን በአንድ ብቻ የሚገልጸው ነው። በዚህ ስፍራ እንግዲህ ቅድም እንዳልኳችሁ የነቢያቶች office አንድ ነው። እንግዲህ አንድ office ነው የነቢያት office። ኢየሱስ ግን ነቢይ ብቻ አይደለም፣ ሐዋርያ ነው፣ የተላከ ነው። ዕብራውያን 3:1 ላይ እንደዚህ ይላል፣ ስለዚህ ከሰማይ ጥሪ ተካፋዮች ሆኖ፣ ይቅርታ፣ ስለዚህ ከሰማያዊ ጥሪ ተካፋዮች ሆይ የሃይማኖታችን ሐዋርያ ሊቀ ካህን ኢየሱስን ተመልከቱ ይላል። የሃይማኖታችን ሐዋርያ ሊቀ ካህን ነው። ስለዚህ ኢየሱስ ሐዋርያም ነው። ወገኖቼ፣ ዛሬ በነቢያት office ብቻ ኢየሱስን የምታውቁ እነግራችኋለሁ፣ ኢየሱስን በሐዋርያነቱም እወቁት። ሌላው ኢየሱስ ነቢይ ነው። አዎ፣ በሉቃስ 24:19 ላይ እንደዚህ ይላል፣ እርሱ ይህ ምንድን ነው አላቸው ለኤማሁስ መንገደኞች። እነርሱም እንዲህ አሉት፣ በእግዚአብሔር እና በሰው ሁሉ ፊት በስራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ኢየሱስ አሉ። ለካስ ኢየሱስ በቃልም በስራም ብርቱ ነቢይ ነበር። አዎ፣ ግን በዚህ ብቻ office ኢየሱስን የምንወስነው ከሆነ ምስኪኖች ነን። ኢየሱስ ነቢይ ብቻ አይደለም፣ ሐዋርያም። ሌላው ፓስተር ነው። ኢየሱስ ክርስቶስ ፓስተር ነው። ዮሐንስ ወንጌል 10:11 ላይ መልካም እረኛ እኔ ነኝ፣ መልካም እረኛ ነፍሱን ስለ በጎቹ ያኖራል። ወገኖቼ፣ ኢየሱስ ክርስቶስ hire ወይም የተቀጠረ እረኛ አይደለም፣ ቅጥረኛ እረኛ አይደለም። በጎቹ ነገ አውሬ ሲመጣ በጎቹ መንጋውን በትኖ የሚሄድ አይደለም፣ ቅጥረኛ አይደለም። ኢየሱስ ነፍሱን ለወዳጆቹ አሳልፎ የሚሰጥ እውነተኛ እረኛ። ኢየሱስን በእረኝነቱ እንወቀው። ኢየሱስን በሐዋርያነቱም እንወቀው። ኢየሱስን በነቢያት office ብቻ እንወቀው። ሌላው ወንጌላዊ ነው። ኢየሱስ በወንጌላዊ office ማቴዎስ 4:17 ላይ እንደዚህ ይላል፣ የተባለው ይፈጸም ዘንድ ይህ ሆነ። ምን ሆነ? ከዚያን ዘመን ጀምሮ ኢየሱስ መንግስተ ሰማያት ቀርባለች፣ ንስሐ ግቡ እያለ ይሰብክ ጀመረ ይላል። ስለዚህ ኢየሱስ ክርስቶስ መንግስተ ሰማያት ቀርባለች፣ ንስሐ ግቡ ብሎ የሰበከ ወንጌላዊ አስተማሪም ነው። ኢየሱስ ክርስቶስ በአስተማሪነቱም በወንጌላዊነቱም በሐዋርያነቱም በእረኝነቱም ልናውቀው ይገባል። ምንድን ነው አስተማሪነቱ? ማቴዎስ 5 ከ1 እስከ 2፣ ህዝቡንም አይቶ ወደ ተራራ ወጣ። በተቀመጠ ጊዜ ደቀ መዛሙርቱ ወደ እርሱ ቀረቡ። አፉንም ከፍቶ አስተማራቸው፣ እንዲህም አለ ይላል። ኢየሱስ እንግዲህ በነቢይ office ብቻ አንፈልገው። ዛሬ ነቢይ የምታሳድዱ የነቢይ ደቀ መዝሙሮች፣ ኢየሱስ የምታመልኩት ወይም ያዳናችሁ የዋጃችሁ ጌታ ኢየሱስ ሐዋርያም ነው፣ ነቢይም ነው። ኢየሱስ ክርስቶስ ፓስተርም ነው፣ ወንጌላዊ። ልጨምርላችሁ፣ ኢየሱስ ሊቀ ካህን ነው። ኢየሱስ ክርስቶስ ንጉስ ነው። ኢየሱስ ክርስቶስ አምላክ ነው። ኢየሱስ ክርስቶስ kinsman ነው፣ ዋርሳ ነው፣ የዋጀን redeemer ማለት ነው። እኛን የተቤዠን ማለት ነው። ስለዚህ ኢየሱስ ሁሉ በሁሉ ነው። ለምን በነቢያት office ብቻ እናሳድደዋለን? ዛሬ ኢየሱስን ሰዎች ማን ይሉታል ቢባል ሰዎች ኢየሱስን በነቢይ እከሌ ስለሚያውቁት ነቢይ ብቻ አድርገው ነው የሚያውቁት። የኛ ትውልድ፣ የኛ generation ኢየሱስን ከነቢያት office በቀር አያውቀውም። እነግራችኋለሁ። በብዙ መልኩ ልናውቀው ይገባል። ብዙዎች በነቢያት office ያውቁታል፣ ጥቂቶች ብቻ ናቸው። ስለዚህ ወገኖች ኢየሱስ ክርስቶስን በሁሉ መልኩ ልናውቀው ይገባል። ሰዎች የሰው ልጅ ማን ይሉታል፣ ስለ እኔ ማን ይላሉ ብሎ ሲጠይቅ ኢየሱስ ክርስቶስን የሚገርማችሁ ያሳንሳል። የሰው doctrine ኢየሱስን ዝቅ ያደርገዋል። ኢየሱስ ግን ከሁሉ ይበልጣል።
ከኤልያስ ይበልጣል፣ ከነቢያት ይበልጣል፣ ከሐዋርያቶች ሁሉ ይበልጣል። ኢየሱስ ከሁሉ በላይ ነው። ኢየሱስ በአንድ office ብቻ የምንፈልገው ጌታ አይደለም። እስቲ ወደ doctrine of God ልውሰዳችሁ። ቁጥር 15 ላይ እርሱም እናንተ እኔ ማን እንደሆንኩ ትላላችሁ። እሺ፣ ሰዎችስ እኔን በነቢያት office ብቻ ነው የሚያውቁ። ነብይ ነው ነው የሚሉ፣ ፓስተርነቴን አያውቁም፣ ወንጌላዊነቴን አያውቁም፣ ሊቀ ክህነቴን አያውቁም፣ አይደለም አምላክ መሆኔንም አያውቁም፣ ፈጣሪ መሆኔንም አያውቁም፣ ዓለማትን በስልጣን ቃል ደግፌ ያዝኩ እንደሆን አያውቁም። እናንተ ማን ትሉኛላችሁ ይላል። ለመለኮታዊ ጥያቄ መልሱ መለኮታዊ ብቻ መሆን አለበት ወገኖቼ፣ ስጋና ደም አይመልሰውም። ኢየሱስ ለሚጠይቀን ጥያቄ የእግዚአብሔር መንፈስ ካልረዳን በቀር፣ revelation ከሌለው በቀር ወገኖቼ ልንመልሰው አንችልም። ለመለኮታዊ ጥያቄ መልስ መለኮታዊ revelation ያስፈልጋል። እነዛ በስጋ አይናቸው ነው። ለዚህ ነው እኮ ዛሬ መገለጥ ስላላገኘን ወይም ደግሞ ትክክለኛ full revelation ስለ ክርስቶስ identity ስላላገኘን ነው ሰዎች ነብይ ነብይ እያሉ የሚያሳድዱት እንጂ የኢየሱስን full revelation, full identity ውን ቢያውቅ ኖሮ ሰው ነብይም አያሳድድም ነበር። አርፎ ይቀመጣል። ምክንያቱም ኢየሱስ አስተማሪም ነው፣ እረኛም ነው፣ ሐዋርያም ነው፣ ሊቀ ካህንም ነው፣ ጠበቃም ነው፣ ዳኛም ነው፣ የዋጀን kinsman ነው። ኢየሱስ ክርስቶስ አምላክ ነው፣ ፈጣሪ ነው፣ ሁሉ በሁሉ። አንቅበዘበዝም ነበር። ስለዚህ የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል ይላል። የሰዎች doctrine እንግዲህ በዚህ እንዝጋውና እስቲ ስለ እግዚአብሔር doctrine እናንተስ ማን ትሉኛላችሁ ባለ ጊዜ ስምዖን ጴጥሮስም ቁጥር 16 ላይ መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። አያችሁ፣ አንተ ክርስቶስ ነህ፣ አንተ መሲህ ነህ፣ አንተ የተቀባህ ነህ፣ የእግዚአብሔር ልጅ ነህ ማለት God son ነህ ማለቱ ነው። ከድንግል ማርያም ከመወለድ በፊት አንተ before incarnation ከመወለድ በፊት አንተ ቀድሞም የእግዚአብሔር ልጅ ነህ፣ God son ነህ ማለት አንተ አምላክ ነህ ማለት ነው። አያችሁ፣ አዎ ሰው ሆኖ ከድንግል ማርያም ተወልዷል፣ ስጋ ለብሶ መጥቷል ኢየሱስ። ያ incarnation ኑ ነው። ግን pre-incarnation በስጋ ከመምጣቱ በፊት ኢየሱስ ክርስቶስ divinity ያለው God son ነው፣ የእግዚአብሔር ልጅ ነው። God the Holy Ghost መንፈስ ቅዱስ ነው። God the Father እግዚአብሔር አብ ነው። God the Son እግዚአብሔር ወልድ ነው። ስለዚህ ኢየሱስን አንተ እግዚአብሔር ነህ አለ። Wow አለ ኢየሱስ ቁጥር 17 ላይ ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ስጋና ደም አልገለጠልህም። ብፁዕ ነህ አለው። አንተ የተባረክ ነህ፣ blessed ነህ አለው። ብፁዕ ማለት blessed ነህ ማለት ነው። ምክንያቱም ይህንን እኮ መገለጥ አግኝተህ እንጂ ስጋና ደም አልገለጠልህም አለው። ይሄ እኮ divine revelation ነው። ለጠየቅኩ መለኮታዊ ጥያቄ መልስ የሰጠኝ በመለኮታዊ answer ነው። ስለዚህ revelation አግኝተሃልና እግዚአብሔር ደግሞ ይህንን የገለጠልህ አንተ የተባረክ ነህ፣ ምክንያቱም ይህንን revelation ስላገኘ። አያችሁ፣ በዚህ ቦታ እግዚአብሔር አብ ብቻ ነው ልጁን የተረከልህ የገለጠው። እግዚአብሔር አብ ኢየሱስ ማን እንደሆነ ለጴጥሮስ ሙሉ revelation ሰጠው። ኢየሱስ አዎ ነብይ ነው። ሰዎች የሰው ልጅ ማን ይሉታል? ሰው መሆኑንማ ራሱም ተናግሮታል እኮ። ሰዎች የሰውን ልጅ እሱ የሰው ልጅ መሆኑን ኢየሱስ አውቆማ ይናገራል እኮ። ነብይ ነህ ካሉት ኤርሚያስ፣ ኤልያስ እና ሰው ብቻ ነህ፣ የሰዎችማ የሰው ልጅ ሰው ነው የሚሉት ብለው ነው የመለሱለት። No አለ ጴጥሮስ፣ ከእግዚአብሔር የመጣለት revelation አንተ የእግዚአብሔር ልጅ ነህ ማለቱ አንተ ሰው ብቻ አይደለም፣ ፍጹም አምላክ ነህ፣ ፍጹም ሰው ነህ ማለቱ። ሰውማ ስለመሆኑ ራሱ እኮ ኢየሱስ ተናገረ። ሰዎች የሰውን ልጅ ማለት ከድንግል ማርያም መወለዱን የሰው ልጅ መሆኑን ኢየሱስም ተናገረ። ግን ማን ይሉታል ሲል እኮ divine revelation፣ አንተ የእግዚአብሔር ልጅ ነህ፣ ያ ስጋና ደም አልገለጠልህም። አያችሁ፣ እግዚአብሔር አብ ነው የክርስቶስን ሙሉ identity የገለጠው። የሚገርማችሁ ጴጥሮስ፣ ስምዖን ጴጥሮስም አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለው። የእግዚአብሔርን የክርስቶስን identity ማወቅ ሌላው ጥቅሙ ምንድን ነው? የእኛም identity ይለወጣል። እኔም እልሃለሁ አንተ ጴጥሮስ ነህ አለው። አያችሁ፣ እኔም እልሃለሁ አንተ ጴጥሮስ ነህ። ጴጥሮስ ስምዖን ነበር ስሙ፣ ፒተር ተባለ። Piece of rock ወይም ደግሞ ትንሽ stone ማለት ነው። ኢየሱስ ክርስቶስ ጴጥሮስን በዮሐንስ ወንጌል ምዕራፍ 1 ቁጥር 43 ላይ እንደዚህ የሚል ቃል አለ። ከዮሐንስ ዘንድ ሰምተው ከተከተሉት ከሁለቱ አንዱ ስምዖን ጴጥሮስ ወንድም እንድርያስ ነበረ። ከዮሐንስ ዘንድ ሰምተው ከተከተሉ ከሁለቱ አንዱ ዮሐንስ፣ የጴጥሮስ ወንድም እንድርያስ ከዮሐንስ ጋር ነበርና ኢየሱስን ተከትሎት ነበር እና እርሱም አስቀድሞ የራሱን ወንድም ስምዖንን አገኘውና መሲህ አግኝተናል አለው። ትርጓሜውም ክርስቶስ ማለት ነው። ስለዚህ እንድርያስ ነው ጴጥሮስን የጠራው እና ወደ ክርስቶስ ጠርቶ ካመጣ በኋላ ቁጥር 43 ላይ ወደ ኢየሱስ አመጣው። ኢየሱስም ተመልክቶ አንተ የዮና ልጅ ስምዖን ነህ፣ አንተ ኬፋ ትባላለህ አለው። በአረማይክ ቋንቋ ኬፋ ማለት ትርጓሜው ፒተር፣ ጴጥሮስ፣ አለት ማለት ነው። ትባላለህ ነው ያለው ጌታ ኢየሱስ። እንድርያስ ጠርቶት ወደ ኢየሱስ እንዳመጣው ጴጥሮስን ትባላለህ ነው ያለው ኢየሱስ። Future ኡን ትንቢት ነው የተናገረበት። አንተ ኬፋ ትባላለህ። ኬፋ በአረማይክ ቋንቋ ጴጥሮስ ማለት ነው። ጴጥሮስ ትባላለህ ነው እንጂ ያለው ነህ አላለውም። ትባላለህ አለው። አሁን ላይ ግን revelation ኑ በመጣለት ጊዜ ምን አለው ኢየሱስ ክርስቶስ? እኔም እልሃለሁ አንተ ጴጥሮስ ነህ አለው። ትባላለህ ሳይሆን አሁን ነህ አለው። ለምን? Revelation ኑን አገኘ። ኢየሱስ በጴጥሮስ ላይ ትንቢት ተናግሮበት ነበር፣ ኬፋ ትባላለህ ብሎ future ኡን አይቶ። አሁን ላይ ግን አንተ ሕያው የእግዚአብሔር ልጅ ነህ የሚል revelation ሲመጣለት፣ የክርስቶስን ሙሉ identity በመገለጥ ሲያውቅ አንተ ጴጥሮስ ትባላለህ አለው። አያችሁ? ስለዚህ የጌታን ሙሉ identity ማወቅ ማለት የራስም identity ነው የሚለወጠው። ጴጥሮስ identity ው ተለወጠ። አለት ትባላለህ አለው። ኢየሱስ ሌላ identity ሰጠው። ሌላው በሁለተኛ ደረጃ ቁጥር 17 ላይ ብፁዕ ነህ። ወገኖቼ፣ የጌታን identity ማወቅ እኮ፣ ኢየሱስን ሙሉ revelation ማግኘት ኢየሱስ ክርስቶስ blessing እኮ ነው፣ በረከት እኮ ነው። ዛሬ እኮ በእኔ የማይሰናከል ብፁዕ ነው ብሏል። ዛሬ በክርስቶስ identity የተሰናከሉ ብዙ ሰዎች ናቸው። ኢየሱስ አምላክም ነው ሰውም ነው የሚለው ብዙዎችን አሰናክሏል። በኢየሱስ ስራ የተሰናከሉ ብዙዎች ናቸው። በመስቀል ላይ በሰራው ስራ ብቻ ደህንነት አለ ተብሎ በወንጌል በስብከት ሞኝነት ለሚያምኑ ደህንነት ያደር ብዙ ግሪኮች ተሰናክሏል። ብዙ አይሁዶች ተሰናክሏል። አይሁዶች miracle demand ሲያደርጉ፣ የግሪክ ሰዎች ጥበብን ሲሹ ተሰናካክለዋል፣ በጌታ ስራ አለማመናቸው። ሌላው የጌታ ቃል ብዙዎችን አሰናክሏል። ይሄስ የሚያስጨንቅ ንግግር ነው ብለው even 70ው ደቀ መዛሙርቶቹ ስጋዬን ያልበላ ደሜን ያልጠጣ ባለ ጊዜ ተሰናክለዋል። ወገኖች፣ በጌታ identity፣ በጌታ ማንነት አለመሰናከል እኮ ትልቅ በረከት ነው። አሁን ለምሳሌ እሺ ሰዎች በስራው ይሰናከሉ፣ በቃሉ ይሰናከሉ፣ በ identity ው ግን የሚሰናከሉት ይበልጣሉ። እንዴት እግዚአብሔር ልጅ ኢየሱስ ፍጹም አምላክ ፍጹም ሰው ነው ትላላችሁ ይላሉ።
ከዚህ የተነሳ የኢየሱስ ክርስቶስን identity ፍጹም አምላክ ፍጹም ሰው ማመኑ ጴጥሮስ ብፁዕ ነህ ተባለ። ብፁዕ ነህ ማለት blessed ነህ አለ። ሌላው የክርስቶስ የእግዚአብሔር doctrine ስለ ክርስቶስ identity በትክክል ማወቅ church establish የሆነችው የተመሰረተችው በዛ ላይ ነው። ቁጥር 18 ላይ እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህች ዓለት ላይ ቤተክርስቲያኔን እሰራለሁ፣ የገሃነም ደጆች አይችሏትም አለ። My church አለ። By the way, church የክርስቶስ ነች። ቤተክርስቲያኔን እሰራለሁ ሲል ኢየሱስ ክርስቶስ my church የኔን ቤተክርስቲያኔን። ወገኖች ቤተክርስቲያን የማንም አይደለችም። ማንም አልሞተላትም፣ ማንም አልተሰቃየላትም፣ ማንም አልተገረፈላትም፣ ኢየሱስ ብቻ። ቤተክርስቲያን የክርስቶስ ነች። ዛሬ ነጋዴዎች የበዙት ለዚህ ነው። ቤተክርስቲያን የማን እንደሆነች ስለማያውቁ ክርስቲያኖቹም፣ ስለዚህ ክርስቶስ ቤተክርስቲያን የክርስቶስ መሆኑን ብናውቅ ኖሮ ወገኖቼ ነጋዴው ቁጥር ይቀንስ ነበር። ቤተክርስቲያን የክርስቶስ ነች፣ የማንም አይደለችም። በደሙ የዋጀን የተቤዠን ከነገድ ከቋንቋ የጠራን የናዝሬቱ ኢየሱስ ነው። ደሙን ያፈሰሰልን፣ ኃጢአትን ያሸነፈ፣ ሞትን ያሸነፈ፣ ሲኦልን ድል የነሳ፣ ሴጣንን እንደ መብረቅ ከሰማይ የጣለ ኢየሱስ ነው። እባብና ጊንጡን እንረግጥ ዘንድ ስልጣን የሰጠን ኢየሱስ ነው። የዋጀን ኢየሱስ ነው። ያዳንን ኢየሱስ ነው። የተቤዠን ኢየሱስ ነው። ሌሎቹ ምን ቤት ናቸው ቢባል እንደኛው በጸጋ የዳኑ ኃጢአተኞች ናቸው። በእግዚአብሔር ቤት ከጸጋ ውጪ የዳነ ሰው የለም። ስለዚህ ሁሉም ኃጢአት ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል ነው የሚለው። ማንም ከማንም አይበልጥም። ሁላችንም በጸጋ የዳንን ኃጢአተኞች ነን። ስለዚህ ወገኖቼ ማንንም ላይ ልንሰቅል ማንንም ታች ልንጥል አይገባም። ልንሰቅል የሚገባው ልናከብረው የሚገባው በአብ ቀኝ የተቀመጠውን ኢየሱስን ነው። የተቤዠን ዋርሳችን እሱ ነው። My church ቤተክርስቲያኔን ገነባለሁ። ዛሬ ብዙ ሰዎች ትላልቅ title እየጻፉ church ን በራሳቸው ስም የሚያደርጉ ብዙዎች አሉ። ሌላው እሰራለሁ አለ። ሰራተኛውም ጌታ ነው። ቤተክርስቲያንን የሚሰራ ሰው አይደለም። ስጋና ደም እኛ እኮ ነን መቅደሶቹ፣ እኛ ነን እኮ ማደሪያዎቹ። ማን ነው እኛን የሚሰራ? እግዚአብሔር ራሱ ካልሆነ በጥበቡ፣ በችሎታው፣ በኃይሉ። ስለዚህ ወገኖቼ ቤተክርስቲያንን የሚሰራ ክርስቶስ ነው። እኛ አዎ coworker ልንሆን እንችላለን። ኢየሱስ በሚሰራበት ጊዜ ገንዘቦቹ ሊያደርገን ይችላል እንጂ እኛ ሰራተኞች፣ ዋነኛ ሰራተኛ በቤቱ ላይ ኢየሱስ ነው። ስለዚህ ኢየሱስ ክርስቶስ ነው ሰራተኛ። ቤተ ክርስቲያን እንግዲህ የተመሰረተችው በክርስቶስ ሙሉ identity ላይ ነው። ፍጹም አምላክ ፍጹም ሰው በመሆኑ ነው። ሰዎች የሰውን ልጅ ሰው መሆኑ የተረጋገጠ ነው። ማን ይሉታል? አንተ ሕያው የእግዚአብሔር ልጅ ነህ፣ divinity ያለ መለኮት ነህ፣ አምላክ ነህ። ስለዚህ ሰውም አምላክም በሆነው በኢየሱስ ላይ ነው ቤተክርስቲያን establish የተደረገችው። ስለዚህ ቤተክርስቲያን የተመሰረተችው በክርስቶስ ሙሉ revelation ላይ ነው፣ በክርስቶስ ኢየሱስ። ለዚህ ነው ሐዋርያ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 3 ከ11 እስከ 15 እንደዚህ ይላል፣ ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልም፣ እርሱም ኢየሱስ ክርስቶስ ነው። ማንም ግን በዚህ መሰረት ላይ በወርቅ ቢሆን በብር በድንጋይ በእንጨትም በሳር በአገዳ ቢሆን እያንዳንዱ ስራ ይገለጣል ይላል። በእሳት ስለሚገለጥ ያን ቀን ያሳያልና እያንዳንዱ ስራ እንዴት እንደሆነ እሳቱ ይፈትነዋልና። ማንም በእርሱ ላይ ያነጸው ስራ ቢጸናለት ደሞዙን ይቀበላል። ማንም የተቃጠለበት ቢሆን ይጎዳል፣ እርሱ ግን ራሱ ግን ይድናል፣ ነገር ግን በእሳት እንደሚድን ይሆናል ይላል። ከተመሰረተው መሰረት በቀር ሌላ መሰረት አንመስርት። መሰረቱ ክርስቶስ ነው። ግን እያንዳንዳችን ስናንጽ ቤቱ ላይ እንጠንቀቅ። በምን እንደምናንጽ እንጠንቀቅ። በከበረ ወርቅ፣ በብር ወይም በከበረ ድንጋይ ካነጽን እሰየው፣ ነገ እሳቱ ሲፈትነው ያልፍልናል። ነገ በሰማይ ዋጋችን ታላቅ ነው። በእንጨት፣ በአገዳ፣ በሳር፣ በሰው ሰራሽ፣ በሰው እውቀት፣ በሰው ፍልስፍና፣ በሰው ጥበብ የምናደርገው ከሆነ ግን እሳቱን አያልፍም። ስለዚህ በጌታ ቀን ነፍስ ትድናለች እንጂ ስራህና አገልግሎት አይድንም።
ስለዚህ የምትድነው ነፍስ ብቻ ነች። ነገር ግን በብርና በወርቅ እንደገና በከበረ ድንጋይ የሚያንጹ እነሱ ዋጋቸው በሰማይ ታላቅ ነው። ስለዚህ መሰረቱ ክርስቶስ ነው። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚች አለት ላይ ቤተክርስቲያኔን እሰራለሁ። በዚች አለት የሚለው the church is built upon Peter ወይስ the church is built upon Peter's confession? እዚህ ላይ ይኸውና አንዳንድ የእምነት ድርጅቶች ጴጥሮስ ላይ ነው ቤተክርስቲያን የተመሰረተች ይላል። ጴጥሮስ እኮ ማለት ትንሽ አለት እንጂ ኢየሱስ ክርስቶስ በዚች አለት ላይ የሚለው ቤተክርስቲያኔን እመሰርታለሁ ሲል ሁለት ነገር አለ። አንደኛ አንተ ጴጥሮስ ነህ ብሎታል ኢየሱስ። አንተ ጴጥሮስ ነህ የሚለው በግሪክ word ምን ማለት ነው? ትንሽ stone ማለት ነው፣ ድንጋይ ማለት ነው። በዚች አለት ላይ የሚለው ግን ይሄ ምን አይነት ነው? በዚች አለት ላይ ፒተር የሚለው ይሄ large ወይም massive የሆነ ትልቅ rock ማለት ነው። ስለዚህ ኢየሱስ ክርስቶስ በአንደኛ ቆሮንቶስ ምዕራፍ 10:4 ላይ ብንመለከት አለቱ ክርስቶስ እንደሆነ ይናገራል። በማቴዎስ 27:60 ላይ ማየት እንችላለን። በአንደኛ ቆሮንቶስ ምዕራፍ 10:4 ላይ ማየት እንችላለን። እንደገና በአንደኛ ጴጥሮስ ምዕራፍ 2:4-8 ላይ ብንመለከት ትልቅ አለት ይለዋል። ትልቅ አለት ክርስቶስ ኢየሱስ ነው። ስለዚህ በዚች አለት ላይ የሚለው ክርስቶስን ነው የሚያሳየው። አንተ ጴጥሮስ ነህ የሚለው ደግሞ ትንሿ አለት ፒተርን ነው የሚያሳየው። ስለዚህ በትንሿ አለት ላይ አይደለም ቤተክርስቲያን የተመሰረተችው፣ በዚህ አለት ላይ በተባለው massive በሆነው rock ላይ በሱ ላይ ነው ክርስቶስ ቤተክርስቲያንን እሰራለሁ ያለው። ያ ማለት አንተ ጴጥሮስ በተናገርከው፣ አንተ የሕያው የእግዚአብሔር ልጅ ነህ ባልከው በዚህ አለት ላይ ነው። አያችሁ፣ በ revelation ኑ ላይ ነው የሚሰራው። ኢየሱስ ፍጹም አምላክ ፍጹም ሰው ነው በሚለው ላይ ነው ቤተክርስቲያን የተመሰረተችው፣ በዚህ መረዳት ላይ እንጂ በጴጥሮስ ላይ ቤተክርስቲያን አልተመሰረተችም። ጴጥሮስ እንደኛው ሰው ነው። ምን እንደኛው ተሰባሪ፣ እንደኛው በጸጋ የዳነ ነው። እንዴት እግዚአብሔር እሱን አምኖ በእሱ ላይ ቤተክርስቲያን ይመሰርታል? ኢየሱስ ክርስቶስ ጴጥሮስ አንተ ሕያው የእግዚአብሔር ልጅ ነህ ያለው ኢየሱስ ፍጹም አምላክ ፍጹም ሰው በሆነው በዚህ doctrine ላይ፣ በዚህ እግዚአብሔር ስጋና ደም አልገለጠልህም ባለው እግዚአብሔር በሰጠው doctrine ላይ ነው ቤተክርስቲያን የተመሰረተችው። ስለዚህ ቤተክርስቲያን የገሃነም ደጆች አይችሏትም የተባለችው ኢየሱስ ፍጹም አምላክ ፍጹም ሰው ስለሆነ። አለበለዚያ ሰይጣን እንዴት አድርጎ ነው በሰው ላይ የተመሰረተን ቤተክርስቲያን በደንብ አድርጎ resist ያደርጋል? ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን፣ ሕያው የእግዚአብሔር ልጅ መሆኑን፣ እንደገና ደግሞ ኢየሱስ ፍጹም ሰው በመሆኑ በዚህ እውቀት ላይ ቤተክርስቲያን በዚህ foundation ላይ ነው የተመሰረተች። ይህ ነው doctrine፣ የእግዚአብሔር doctrine። ለዚህ ነው እግዚአብሔር በዚህ መሰረት ላይ ነው ክርስቶስን መሰረት አድርጎ ኢየሱስ ፍጹም አምላክ ፍጹም ሰው በኢየሱስ incarnation በኢየሱስ divinity ላይ ነው ቤተክርስቲያን የተመሰረተችው። ለዚህ ነው የገሃነም ደጆች የማይችሏት። ለጴጥሮስ ምን አለው ታዲያ? የመንግስተ ሰማያት መክፈቻ ቁልፍ እሰጥሃለሁ አለው። ቁጥር 19 ላይ የመንግስተ ሰማያት መክፈቻ እሰጥሃለሁ፣ በምድር የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈታ ሁሉ በሰማይ የተፈታ ይሆናል። ይህ ማለት ምንድን ነው? ጴጥሮስ ለመጀመሪያ ጊዜ በሐዋርያ ሥራ ምዕራፍ 2 ላይ ለ3000 ህዝብ ከዛም ለ5000 ህዝብ ወንጌል የሰበከ፣ ለአይሁዶች የመጀመሪያ እናንተ የሰቀላችሁት ብሎ ወንጌልን በበዓለ 50 ቀን የሰበከ፣ ለአይሁዶች ወንጌልን ያስተዋወቀ የመጀመሪያ ሰባኪ ነው። ለቆርኔሌዎስ ቤተሰብ በሐዋርያ ሥራ ምዕራፍ 10 ላይ ለአሕዛብ የመጀመሪያ ወንጌልን ሰብኮ መንፈስ ቅዱስ የወረደባቸው ጴጥሮስ ነው። ስለዚህ እግዚአብሔር የመጀመሪያ የወንጌል ሰባኪ ለአይሁድም ለአሕዛብም በር ከፋች ያደረገው እሱ ነው። ያ ማለት የክርስቶስን kingdom የክርስቶስን መንግስት ለሰዎች ማስተዋወቁን ያሳያል። የመጨረሻውን ብዬ ጨርሳለሁ። The doctrine of Satan። እንግዲህ የሰዎች doctrine ን አየን፣ የእግዚአብሔርን doctrine አየን። አሁን ደግሞ የሰዎች የሴጣን doctrine እናያለን። ከቁጥር 20 ጀምሮ እስከ 23 እንደዚህ ይላል።
ያን ጊዜም እርሱ ክርስቶስ እንደሆነ ለማንም እንዳይነግሩ ደቀ መዛሙርቱን አዘዛቸው ይላል። ማለት ጴጥሮስ revelation ኑን ከመጣ ኢየሱስም ከተናገራቸው በኋላ አሁን ወደ ታች ስንሄድ እንግዲህ በቃ ስለ እኔ identity ያውቃችኋል፣ ስለዚህ ክርስቶስ እንደሆነ ለማንም እንዳትነግሩ ብሎ ቁጥር 21 ላይ ከዚያም ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎቹ፣ ከካህናቶች አለቆች፣ ከጻፎች ብዙ መከራ ይቀበል ይገደል ዘንድ በሶስተኛውም ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጥላቸው ጀመረ። ጴጥሮስም ወደ እርሱ ወስዶ አይሁንብህ ጌታ ሆይ፣ ይህ ከቶ አይድረስብህ ብሎ ሊገስጸው ጀመረ። እርሱም ግን ዘወር ብሎ ጴጥሮስን ወደ ኋላዬ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሆነህብኛል። እንግዲህ እዚህ ጋር የምንመለከተው እንግዲህ የሰይጣን doctrine ምን አይነት እንደሆነ ነው የምንመለከተው። ማቴዎስ 4:3 ላይ ፈታኝም ቀርቦ የእግዚአብሔርን ልጅ ከሆንክ እነዚህን ድንጋዮች እንጀራ እንዲሆን በል ብሎ ከዚህ በፊት ፈትኖታል። አሁን ላይ ደግሞ ሰይጣን መጥቶ በስምዖን ጴጥሮስ መልሶ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህና አይሁንብህ ሲለው እናያለን። ትላንትና የእግዚአብሔር ልጅ ከሆንክ አንተ እነዚህን ድንጋዮች እንጀራ አድርገህ እስቲ ብላ አለው። 40 ቀን 40 ሌሊት ጾሞ ጸልዮ። አሁን ደግሞ በጴጥሮስ አንተ ሕያው የእግዚአብሔር ልጅ ነህ የሚለውን identity ካገኘ ወዲያ ወደ መስቀል እሄዳለሁ ሲል አይሁንብህ ይለው። አያችሁ፣ ሰይጣን አንዴ በመጎተት አንዴ በመግፋት ነው። በዚህ በሰይጣን doctrine ውስጥ እንግዲህ አይሁንብህ ጌታ ሆይ የሚለው ኢየሱስ ክርስቶስ ምን አለው? እንቅፋት ሆነህብኛል አለው። አያችሁ፣ እንቅፋት ሆነህብኛል። የሰይጣን doctrine ለጌታ ትልቅ እንቅፋት ነው። ዛሬም ለወንጌል ስራ እንቅፋት ነው። ኢየሱስ ክርስቶስ የመጣበትን ነገር የሚያዘናጋ፣ ኢየሱስ ክርስቶስ ዋና አመጣጡን ለሰው ልጆች ሊሞት ነው። ግን እዚህ ጋር ምን አለው? ቁጥር 12 ላይ ምን ይላል? እዚህ ጋር no፣ ቁጥር 12 ላይ አይደለም፣ ላንብብላችሁ። ቁጥር 20 ላይ የዚያን ጊዜ እርሱ ክርስቶስ እንደሆነ ለማንም እንዳይናገሩ፣ ቁጥር 21 ላይ ከዚያም ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎችም ከካህናቶችም አለቆች ብዙ መከራ ይቀበል ይገደል ዘንድ። አያችሁ፣ ኢየሱስ ክርስቶስ እንግዲህ ምንድነው? ወደ ኢየሩሳሌም ይሄድ ዘንድ ነው የነገራቸው። ኢየሩሳሌም ኢየሱስ ክርስቶስ ለመሞት ነው የሚሄደው፣ ለመሰቀል ነው የሚሄደው፣ ለመገረፍ ነው የሚሄደው፣ ለስቃይ ነው የሚሄደው። ለምን? የመጣው ለዛ purpose ነው። ምን ይላል? ብዙ መከራ ይቀበላል ይላል። መዝሙር 34 ቁጥር 19 ላይ የጻድቃን መከራቸው ብዙ ነው፣ እግዚአብሔር ከመከራ ሁሉ ያድናቸዋል። ለምንድን ነው ኢየሱስ ክርስቶስ ብዙ መከራ መቀበል ያስፈለገው ብንል የጻድቃን መከራቸው ብዙ ስለሆነ እግዚአብሔር ከመከራ ሁሉ ያድናቸዋል። አያችሁ፣ የኛ መከራ ወይም በክርስቶስ የዳኑት የጻድቃን መከራ ብዙ ስለሆነ ኢየሱስ ክርስቶስ ደግሞ ብዙ መከራ የተቀበለው ከብዙ መከራ ሊያድነን። ወገኖቼ፣ ዛሬ በብዙ መከራ የምታልፉ ሰዎች እነግራችኋለሁ፣ የምስራች፣ ኢየሱስ ስለ እያንዳንዳችን ብዙ መከራ ተቀብሏል። ስለዚህ ኢየሱስ ብዙ መከራ መቀበሉን የሚናገረው ለምንድን ነው? የጻድቃን መከራቸው ብዙ ስለሆነ እግዚአብሔር ደግሞ ከመከራ ሁሉ ሊያድናቸው ነው። ኢየሱስ ምን አለ? አንደኛ ብዙ መከራ እቀበላለሁ አለ። ሁለተኛ እገደል ዘንድ፣ ሌላው በሶስተኛ ቀን እነሳ ዘንድ። ኢየሱስ ብዙ መከራ ባይቀበል ኖሮ እኛ ዛሬ ከመከራ ሁሉ ባልዳንን ነበር። ኢየሱስ ባይሞት ኖሮ ሕይወት ባልኖረን ነበር። ኢየሱስ ከሞት ባይነሳ ኖሮ። ስለዚህ የሰይጣን doctrine ትልቅ እንቅፋቱ ምንድን ነው? የኢየሱስን ትንሣኤ፣ የኢየሱስን ሞት የኢየሱስን መከራ against የሚያደርግ፣ ኢየሱስ suffer እንዳያደርግ የከለከለ፣ እንቅፋት የሆነ፣ ኢየሱስ እንዳይሞት እንቅፋት የሆነ፣ ኢየሱስ ባይሞት ኖሮ እኛ ባልኖርን ኖሮ። ምክንያቱም የእኛ መኖር በኢየሱስ ሞት ላይ የተመሰረተ ነው። አንድ ስንዴ ካልሞተች አለ ጌታ ኢየሱስ ፍሬ እንደማታፈራ ሁሉ የሰው ልጅ ሊሞት ይገባዋል ብሎ የኢየሱስ መሞት ነው እኛን ሁሉ ኢየሱስ ክርስቶስ ያፈራው። ስለዚህ በሶስተኛው ቀን ይነሳ ዘንድ አለ። ኢየሱስ እንግዲህ እሞታለሁ፣ እነሳለሁ፣ ብዙ መከራ እቀበላለሁ ነው ያለው። ሴጣን ብዙ መከራ አትቀበል፣ አትሙት፣ አትነሳል። እህስ የሰው ልጆች ከነ ኃጢአታቸው እንደዚሁ እንደሆኑ ከኔ ጋር ገሃነመ እሳት ይውረዱ ማለቱ ነው። በሌላ ቋንቋ እግዚአብሔር የዘላለም ፕላኑ፣ የዘላለም እቅዱ ልጁን ኢየሱስን የላከበትን ትልቁ mission ሊያዘናጋ ሰይጣን በጴጥሮስ በኩል አይሁንብህ። የሚገርማችሁ ጴጥሮስ ትላንትና revelation ያገኘ ሰው አይደለ እንዴ? ዛሬ ደግሞ እንዴት ነው ሰይጣን ወዲያው ደግሞ በሱ የሰራው ብለን ልናስብ ይችላል። ዛሬ ወገኖች ትላልቅ መገለጥ ያለን ሰዎች፣ ትላልቅ revelation ያለን ሰዎች፣ እግዚአብሔር ተገለጠልኝ የምትሉ ሰዎች እነግራችኋለሁ፣ ወደ እግዚአብሔር ቃል እንምጣ። ጴጥሮስ እንደዚህ የተገለጠለት እግዚአብሔር ወዲያው ደግሞ ሰይጣን ሲገለጥበት ነው የምናየው። ትላንትና እግዚአብሔር ተገልጦብኛልና ዛሬ አልስትም ብላችሁ እንዳትሉ። አዎ መገለጥ፣ ትንቢት፣ ራእይ ሊኖራችሁ ይችላል፣ ግን ልትሳሳቱ፣ ልትስቱ፣ ልታስቱ ትችላላችሁ። ስለዚህ ጴጥሮስ ትላንትና ያ revelation ተገልጦበት ወዲያው ደግሞ ትንሽ ሳይሄዱ እንኳን ሴጣን ሲጠቀምበት ነው ያየነው። በእርግጥ ነው ለምንድን ነው እንደዛ ያደረገው ብንል ጴጥሮስ ችኩል ነው ልትሉ ትችላላችሁ። አይደለም ወገኖቼ፣ በመገለጥ ታላቅነት እንዳንታበይ። አንዳንድ ጊዜ ጳውሎስ አሁን ለምሳሌ እስከ ሶስተኛ ሰማይ ሄዷል። ግን ያየውን ሚስጥራት ሁሉ እንኳን ዘርዝሮ አይናገርም። በጥንቃቄ ነው የሚመላለሰው። አያችሁ፣ አንዳንድ ጊዜ መገለጦች ሊያስታብዩን ይችላሉ። አንዳንዶቻችን ደግሞ ራሳችን በቃ ከሰው ልዩ የሆነን ራሳችን ልናደርግ እንችላለን። ጴጥሮስ ግን ወዲያው ሰይጣን ተገልጦበት ወዲያውኑ ሲገስጸው ኢየሱስ እናያለን ወገኖቼ። ስለዚህ ትላንት ተገልጦብኛል ብለን ከማለት ይልቁን ወደ እግዚአብሔር ቃል መጥተን ራሳችንን ዲሲፕሊን አድርገን መሄድ አለብን። ምክንያቱም ትላንትና ጌታ ተገልጦብኛል ዛሬ አልሳሳትም እንዳትሉ ከጴጥሮስ መማር እንችላለን። ሴጣን ለምን በሌሎቹ ደቀ መዛሙርቶች አልተጠቀመም? ለምንድን ነው በጴጥሮስ የተጠቀመው? ትላንትና እግዚአብሔር ተገልጦበት ኢየሱስ የተባረክ ነህ ብሎት፣ ዛሬ ደግሞ ኢየሱስ ክርስቶስ አንተ ሴጣን ራቅ ብሎ ከጴጥሮስ ጀርባ የመጣውን ሴጣን ሲገስጸው ነው የምናየው። አያችሁ፣ መጠንቀቅ አለብን። የሴጣን doctrine ጸረ መስቀል ነው። ጸረ የክርስቶስ ትንሣኤ ነው። የኢየሱስ ክርስቶስ ሞት እንቅፋት። አያችሁ፣ ኢየሱስን አትሙት የሚል ነው። ኢየሱስ ካልሞተ ህይወት የለም። ኢየሱስ ከሞት አይነሳ ነው። ኢየሱስ ከሞት ባይነሳ በህይወት ወዶት አይደለም ኢየሱስን አይሁንብህ ሲል የመጣበትን የዘላለምን ሐሳብ ሲያዘናጋ። ዛሬም አሉ በገላትያስ ምዕራፍ 6:12 ላይ በስጋ መልካም ሆነው ሊታዩ የሚወዱ ሁሉ እንድትገረዙ ግድ አሏችሁ ይላል ጳውሎስ ሲናገር የገላትያን ክርስቲያኖችን። ነገር ግን ስለ ክርስቶስ መስቀል እንዳይሰደዱ ብቻ ነው ይላል። እነዚህ ሰዎች በስጋ እኮ ተገረዙ ከአይሁዶች ተቃውሞ እንዳይመጣባችሁ የሚሏችሁ ለምን መሰላችሁ ነው የሚለው ጳውሎስ። እነሱ ስለ ክርስቶስ መስቀል እንዳይሰደዱ ነው። ስለዚህ ምንድነው ተመሳስላችሁ ኑሩ ይላሉ። አያችሁ፣ የክርስቶስን መስቀል እንዳንጋራው፣ እንዳንካፈል፣ በመከራውም በችግሩም ተካፋዮች እንዳንሆን doctrine ኑን የኢየሱስ ክርስቶስን ሙሉ doctrine እንዳይማሩ የገላትያ ሰዎች ላይ አዚም የጣሉባቸውና ያልሆነ ልምምድ ውስጥ የከተቷቸው እንደነዚህ አይነት ሰዎች ናቸው። ወገኖቼ ዛሬ የመስቀሉ እንቅፋቶች አሉ።
የትንሣኤው እንቅፋቶች አሉ። የክርስቶስ suffering እንቅፋቶች አሉ። ኢየሱስ suffer ያደረገው እኛን ወደ ክብር ሊያመጣን ነው። ኢየሱስ ከሞት የተነሳው ኢየሱስ እኛን ሊያጸድቀን ነው። ኢየሱስ ክርስቶስ ደግሞ የሞተው የዘላለም ሕይወት ሊሰጠን ነው። ሴጣን ግን አይሁንብህ ነው የሚለው። ዛሬም ወገኖቼ የክርስቶስ ትንሣኤን እንዳንሰብክ፣ የክርስቶስን ሞት እንዳንሰብክ፣ የክርስቶስ መስቀል ስራ suffering ኡን እንዳንሰብክ የሚከለክሉ አሉ። ወገኖቼ በረከት ብቻ፣ ትባረካለህ ብቻ። ወገኖቼ የኢየሱስ suffering መቼም ቢሆን የሚረሳ አይደለም። ሁሌ ልንሰበከው ይገባል። በሱ ስቃይ ነው እኛ ወደ ብዙ ልጆችን ወደ ክብር ሊያመጣ suffer አደረገ ነው የሚለው የዕብራውያን ጸሐፊ። ኢየሱስ suffer አድርጎ ነው። ኢየሱስ በመስቀል ላይ የሰራው ስራ የኛ የደህንነት መሰረት ነው። ስለዚህ ሁሌ መሞቱን መናገር አለብን። ሁሌ ከሞት መነሳቱን ማወጅ አለብን። በአመት አንድ ጊዜ ፋሲካ በሆነ ጊዜ ብቻ አይደለም የኢየሱስን መስቀል፣ የኢየሱስን ሞት፣ የኢየሱስን ስቃይ የምንናገረው በአመት አንዴ አይደለም፣ every day። ለምን? ሰዎች የሚድኑት በዛ ነው፣ እኛም የዳንነው በዛ ነው። እሱን ስንናገር ብቻ ነው፣ ወደ መስቀሉ ስንዞር ብቻ ነው ወገኖቼ ጤናማ። ሴጣን ደግሞ ይሄ doctrine ን፣ ይሄ የኢየሱስ ክርስቶስ በመስቀል ላይ መሞቱን፣ የኢየሱስ ክርስቶስ ትንሣኤ፣ የኢየሱስ ክርስቶስ suffering እንዲሰበክም እንዲነገርም አይፈልግም። ለምን? የመስቀሉ ቃል ለሚጠፉት ሞኝነት ነዋ። ለእኛ ለምንድን የእግዚአብሔር ኃይል ነው። ስለዚህ የእግዚአብሔር ኃይል፣ የእግዚአብሔር ጉልበት ያለው እዛ ላይ ነው። ስለዚህ ዛሬም ቢሆን አይሁን ይላል። አይሁንብህ እንዳለው ኢየሱስን ዛሬም አይሁን ይላል። አንዳንዴ እንደነ ጴጥሮስ ትላንትና መንፈሳዊ መገለጥ የመጣባቸው ዛሬ ግን የሚከለክሉ ሊኖሩ ይችላሉ። ወገኖቼ የኢየሱስ ሞትን ሁሌ መናገር አለብን። የኢየሱስ ክርስቶስን ትንሣኤ ሁሌ መናገር አለብን። የኢየሱስ ክርስቶስ suffering ን ሁልጊዜ ማወጅ አለብን። ምክንያቱም ደህንነታችን እዛ ላይ ነው። ምንም ጽድቅ የለንም፣ ምንም መልካም ነገር የለንም። ሁሉ ኃጢአት ሰርቷል፣ የእግዚአብሔር ክብር ጎሏቸዋል ነው የሚለው። ስለዚህ ሁልጊዜ ኢየሱስ እንደተሰቃየ፣ እንደሞተ፣ ከሞት እንደተነሳ፣ እንዳረገ፣ ዳግም እንደሚመጣ መስበክ አለብን። ስለዚህ doctrine ኣችን እንደዛ መሆን አለበት። አለበለዚያ ግን ወገኖቼ የሰዎች doctrine፣ የሴጣን doctrine የክርስቶስን የመስቀል ስራ አዚም እንዳያለብሰው ልንፈራ ይገባል። ስለዚህ doctrine የሚለውን እንግዲህ ለዛሬ እንደዚህ አካፍያችኋለሁ። ጌታ ይባርካችሁ። በሌላ ጊዜ እስከምንገናኝ ጸልየን እንለያያለን። ጌታ ሆይ በኢየሱስ ክርስቶስ ስም አሁንም ሰዎች ስለ አንተ identity ሙሉ እውቀት ኖሯቸው እያንዳንዳችንም እንድንከተል ትረዳን ዘንድ፣ እንድናከብር ትረዳን ዘንድ፣ ጌታ ኢየሱስ ሆይ አንተን እነሆ ጌታ በእውነትና በመንፈስ ሆነን እንድንመሰክር ትረዳን ዘንድ ጸልያለሁ። እኔንም ያገለገልኳቸውም የሚሰሙት ሁሉ በኢየሱስ ክርስቶስ ስም ወደ ትክክለኛው ወደ አንተ doctrine እንድንመጣ እርዳን። ስላስተማርከን እናመሰግናለን። በኢየሱስ ስም አሜን። ጌታ ይባርካችሁ። እንግዲህ ለዛሬ ያለኝ ይሄ ነው። በሌላ ጊዜ እስከምን